ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናቸው? ሰላም ናቸው? እንዴት ናቸው? ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። እናንተስ እንዴት ናቸው? ሰላም ናቸው ወይ? በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ እንግዲህ በጽናት ድራማ መጥቻለሁ ማለት ነው። ቤተሰብ እንግዲህ ትናንትና በተለቀቀው በክፍል 23 ድራማ ላይ ማለት ነው፣ ጽናት ድራማ ሶሲ ተብዬቱ እንግዲህ ያው አረገዝኩኝ ተኩሩቢ እያለች ነበረና ያው እንግዲህ ሰብሰብ እንዲያሉ ነበረ ሳላ እንዴት ተቀመጡ እርግዝናዋን ስትናገር ያው ክሩቤም እንግዲህ ደንግጦ ነበረ። ጽናትም ደግሞ ራሷን ስታ ነበረ እና በጣም ያሳዝናል ማለት ነው። ከምንም በላይ ማለት ነው የሚያሳዝን ነበረ የትናንት ነው ማለት ነው። ለቤቲ ቤቲ በጣም ነበር ያሳዘነች፣ በጣም ነበረ ልቧ የተሰበረው። ሶሲ ደግሞ እንግዲህ ያው ለፍቅረኛዋ ስጦታ ፊቷ እያቃጠለቻት ነበረ። ለምንድን ነው እየታማ እንደዚህ እያየሻት እንደዚህ የምታረጊው እያለ፣ አንተስ ለምንድን ነው ዝም የምትለው እያለ ነበረ። እና ናሆሜም በጣም ተናዶ ነበረ። በጣም ነበረ እንትን ያለው፣ ለምን እንዲህ ታማ እንደዚህ ታረጊያለሽ ብሎ፣ ስጦታውን ደግሞ እንዲያመሰግንሽ ፈልገሽ ነበር ወይ? አልፈልግም ብሎ መልሶላት ነበረ ማለት ነው ለቤቲ ለሶሲ ማለት ነው። ሶሲም እንግዲህ ተናዳ ነበረ። በጣም ነበር የተናደደችው ማለት ነው በድርጊቷ። ምክንያቱም ያው እንግዲህ ልጁን ካላባት ማሳደግ አልፈልግም እያለች ነበረ። ያው የክሩቤም ባይሆንም ልጇን ግን ታላባት አለማሳደግ ስለፈለገች በሱ አማሃይታለች ማለት ነው። እንግዲህ ያው ወረቀቱን ደግሞ እንትና አግኝታባታለች። ምክንያቱም ልጁ አሁን ካልሆነ እንዴት ያኔ ቆይ ካልሆነ እንዴት ላሁን ይሰጣል እያለች ነው እንግዲህ። ወረቀት አሁን ላይ አይሰጥም እንዴ? ያኔ ለስንት ሳምንት ነው ያለችው? ለ3 ሳምንት ወይ ለ4 ሳምንት ነው ያለችው። ታረገዘ ገና ወርም አልሞላትም ማለት ነው። እንግዲህ ያው በክሩቤ ልታማኝ እንጂ ልጁ የእሱ ልጅ ሆኖ አይደለም። ጎግል ላይ ገብቼ chat ማድረግ አለብኝ እያለች ነበረ ጽናትዬም። ጽናት እንግዲህ ነገሩን ልትደርስበት ችላለች። ምክንያቱም ይሄን ወረቀት ያው አግኝተዋለች፣ እጇ ገብቷል ማለት ነው። ጎግል ላይ ገብቼ እስኪ እያለች ነው። ነገሩ ሊጋለጥ ነው ማለት ነው። ምክንያቱም ሶሲ ያው ልጁ የእሱ አይደለም የክሩቤ ማለት ነው። ግን ልጇን አላባት አለማሳደግ ስለፈለገች ያው በሱ አማሀይታ ክሩቤንም ለመጠቅለል ስለፈለገች ነው ማለት ነው። እና ስለዚህ ያው ታውቃለች ብዬ አስባለሁ። እንግዲህ ነገሩን ልታቅ ትችላለች፣ ወረቀቱ እጇ ላይ ስለገባ ማለት ነው። እንግዲህ ጽዬ ተፋለሚ ማለት ነው። ፍቅርሽን አሳልፈሽ እንዳትሰጪ፣ አሸናፊ አንቺ እንደምትሆኝ እርግጠኛ ነኝ ማለት ነው። ቤቴንም ሶሲንም ያው ፈንግለሽ አንቺ እንደምታሸነፊ በኋላ ላይ አሸናፊ እንደምትሆኝ አልተማመንም ማለት ነው። እተማመናለሁ፣ አልተማመንም አላልኩም። እና ለማንኛውም እንግዲህ ጠንክሪ ማለት ነው። ጎበዝ ሁኚ፣ አሳምረሽ ስሪው ማለት ነው። በጣም ደስ የሚል ድራማ ነው። በነገራችን ላይ ሶሲ ከመጣች በኋላ ያው ትንሽ ቢጨማለቅም በጣም ማለት ልጅቱ ተጨማልቃለች። አነጋገሯ፣ ንቀቷ፣ ሁሉ ነገሯ በጣም ከባድ ነበር እና ያው ቢሆንም ዝሮ ሶሲ ያው ትንሽ እንትን ብትልም ደህና ነው፣ ግን ደስ የሚል ድራማ ነው ማለት ነው። እንግዲህ ሶስዬም የልጅ አባት ልታደርገው ነው ክሩቤን ማለት ነው። ክሩቤም እንግዲህ ያው ስሰክር እኔ በቃ ምንም ነገር አላውቅም፣ እኔ የምሰራውን ሁሉ አላውቅም እያለ ነበረ። እንግዲህ ተጠንቀቅ ማለት ነው ለምትሰራው ነገር። እዚህ ጋ ቤቲ በጣም ነው ልቧ የተሰበረው፣ በጣም ነው ያሳዘነች ከምር ማለት ነው። እስከ ዛሬ ታናድድ የነበር ትናንትና ግን በቃ በጣም ከልቧ እንዳፈቀረችው ምናምን የገባኝ ትናንትና ነው። ምናምን ስታለቅስ ምናምን በጣም ከልብ ያኔ ለድራማም ቢሆን ከልቧ ነበረ የምታለቅሰው ማለት ነው። እና ያው ድራማም ቢሆን ማለት ነው ለእኛም ማስተማሪያ ነው። ለሚያፈቅር ሰው ለሚፈቅር ሰው ማስተማሪያ ስለሆነ አስመስላ ነው የሰራችው ማለት ነው። ሁና ነው የተወነችው። እና እንግዲህ እዚህ ደግሞ ወድቃ ነበረ። የክርቤል ልጅ አለው ሲባል አርግዣለሁ ስትል ሶሲ ወድቃ ነበር፣ ራሷን ስታ ነበረና ያው አንጠልጥለው ወደ ሆስፒታል ይዘን እንሂድ እያሉ ነበረ። ይዘዋት ሄደው ነበረና እዚጋ ደግሞ ቤቲ እያጽናናች ነበረ። ቤቲ በነገራችን ላይ አንዴ ደህና ሰው አንዴ አፈር ያደርጋታል ማለት ነው። ለደቂቃ ጥሩ ሰው ትሆናለች፣ ለደቂቃ ደግሞ መጥፎ ሰው ትሆናለች። እየመከረቻት እያጽናናቻት ነበር እና ጽናት ለምንድን ነው ዳሳለሽ ወይ ምናምን ብላ ደግሞ ድንገት ቦግ አለች ማለት ነው። እና ስለዚህ ቤትዬ አይዞሽ ጽናቱን ይስጥሽ እንግዲህ ማለት ነው። ሶሲ አቃጥላ ልገልሽ ነው፣ አንቺ ጽናትን አቃጥለሽ ልትገልያት ነበርና ያው እንግዲህ ለጀግናም ጀግና አለው ብሎ ያው ሶሲ መታልሻለች ማለት ነው። ምሩ በነገራችን ላይ በጣም ደስ የምትል እርጋታዋ፣ አለባበሷ፣ ሁሉ ነገሯ በጣም ደስ ትለኛለች ማለት ነው። እና ዝጋ ደግሞ እንግዲህ በጥፊ አገናጭሏታል ማለት ነው። ሶሲን ስትጨማለቅ ጽናትን እንዳትነኪያት ከዛሬ ቀጥለሽ ጽናት ላይ እጅሽን እንዳታነሽ ብሏት ነበር ቤቲንም። ዛሬ ደግሞ እንግዲህ ጽናትን ሶሲንም እንግዲህ በጥፊ አጠናብሯታል ማለት ነው። ያው ጥፊያቸውን ቀምሰዋል ሁሉም ማለት ነው። ምሩ ብቻ ናት ያልቀመሰችው እንጂ የኪራን ጥፊ ሁሉም ቀምሰዋል። ሶስቱም አፍቃሪዎች ማለት ነው። አንድ ወንድ ሶስት አፍቃሪ፣ ወይ ጉድ! አይከብድም፣ አይከብድም። ሶስት ሴት ሶስት ሰው አንድ ወንድ አፍቅራችሁ ተው ተው ተው። በነገራችን ላይ ያው የጽኔ ነው በኋላ የሚሆነው፣ የጽናት ነው የሚሆነው ማለት ነው። ናሜ ደግሞ በጣም ነው የሚያስቀኝ። በጣም ፈታ ያለ ልጅ ነው። መጨነቅ መጠበብ አይወድም ማለት ነው። ሁሉን ነገር ፈታ ብዬ ለመኖር ነው የምፈልገው ምናምን ይላልና በጣም ነው ደስ የሚለው ናኦሚ በነገራችን ላይ ማለት ነው። እና እንግዲህ ያው እዚህ ጋ ደግሞ እንግዲህ ማምትና ቤቲ ናች ወለ ጽናት ናት መሰለኝ። ጽናቴ እና ናሆሜ ራሱን አያያዙ ደግሞ በጣም ነው የሚያስቀው። አረ ወይኔ ክርቤ፣ አረ ወይኔ እንደው እኮ እዚህ እያጽናናት ነበረ። በስህተት ነው ምናምን እያላት ነበር። በስህተት ነው እየተባለ ነው ሁሉ ነገር እንትን የሚበላሸው እና ስህተት መስራት ከባድ ነገር ነው። ያው እንግዲህ የትም አይደረስም እንጂ ማለት ነው። እና ወሜ ደግሞ በቃ አትዘኒ ምናምን እያላት ነበረ ምሩን። ምሩ ደግሞ በቃ በጣም ነበረ ለምንድን ነው ብላ ተናዳ ነበረ በጣም ማለት ነው። እና ቤቲ ደግሞ ለምን ማፍቀር በጣም ከባድ እንደሆነ ነው የነገረቻት። አለማፍቀር ደግሞ ብላ እንትን ስትላት በጣም ነበረ ምሩ የተሰማት ማለት ነው። ክሩቤም እንግዲህ ምን እያልሽ ነው ምናምን እያላት ነበር እና ያው አለማፍቀር ጥሩ ነገር ነው፣ አንቺ አላፈቀርኩም ብለሽ እንዲያትጸጸች ምናምን ብላ እንትን ስትላት በጣም ከፍቷት ነበረ። ምክንያቱም ያለችበት ሁኔታ በጣም ከባድ ስለሆነ ማለት ነው የምሩ እና ያው ልብ መስበር ነው፣ ልቧን እንደ መስበር ያህል ነው ማለት ነው ስትናገራት። እዚህ ደግሞ መጥቶ ጽናትዬ በቃ እንደ ሌሎቹ እንትን አትበኝ፣ አትራቂኝ፣ ማናለኝ የማሚ አደራ አለብኝ ብለሽ የለም ወይ ምናምን እያላት ነበር። እና እሷም እንግዲህ ስለማያስችላት ስለምታፈቅረው አርቅህም ምንስ ብዬ ነው ምርቅህ እንዴትስ ብዬ ነው እያለች ነበረ። እዚህ ደግሞ ቁዝም ብላለች። የኔ እናት ስታምረኝ በጣም ነው የምወዳት ማለት ነው። ምሩዬ ደግሞ እዚህ በጣም ነበር የቆዘመችው፣ በጣም ነበር ያሰበችው። ቤቲዲ በጣም ነበረ ልቦ የተሰበረው ማለት ነው። ያው በጣም አልቅሳለች፣ በጣም ነበረ እንጃ ከባድ ነው ማፍቀር ፍቅር ያው ለድራማውም ቢሆን በጣም ከባድ ነገር ነው ማለት ነው። እንግዲህ ቤትዬ አብሽሪ፣ እንግዲህ ፈጣሪ ከአንቺ ጋር ይሁን ማለት ነው። ክሩቤም እንግዲህ ያው አንድኛይቱን ያዝ ማለት ነው። በቃ አንድኛይቱን ያዝ፣ ያችንም ይችንም እያልክ እንትን አትበላቸው፣ አታባላቸው። ጽናት እየምርጥ አርግና ከዛ በኋላ ቤቲና ሶሲን አባረህ ተቀመጥ ማለት ነው። እንግዲህ እስኪ ቀጣይ የሚፈጠረውን ነገር እናያለን ማለት ነው። ለቤት አዲስ ከሆናችሁ subscribe እያደረጋችሁ ተበረታቱ ማለት ነው። Like share እያደረጋችሁ ነባርተኞች ደግሞ አበረታቱ። በሌላ ቪዲዮ ውስጥ የምንገናኝ bye bye።